በዚህ ጉዳይ ላይ የግብፅ መስኖ ሚኒስትር ለፍርድ መቅረብ አለበት። ከ2021 በኋላ መብራት የሚባለውን እርሳው አለ። እርሳው። አንደኛ የውሃው ጣዕም ይቀየራል። ከማጣሪያው የሚመጣልን በሙሉ ሎሚ ይሆናል።
متى يشعر الإنسان المصري أو المواطن المصري بكارثة السد، وما هي
ዶክተር መሐመድ ሐፊዝ ሆይ፣ መቼ ነው የግብፅ ሰው፣ የግብፅ ህዝብ የህዳሴ ግድቡ ችግር የሚደርስበት፣ የህዳሴ ግድብ ውጤቱ እና መጥፎ ውጤቱ ማለት ነው፣ ወይም consequence ኡ መቼ ነው የሚደርሰው ለግብፅ ህዝብ?
أبرز تداعيات القصة دي؟
በዚህ ጉዳይ ላይ ደግሞ ይሄ ደረሰ የሚባለው አደጋስ ምንድን ነው? አንደኛ መቼ ነው? ሁለተኛ ይሄ ደረሰ የሚባለው ነገር ምንድን ነው? ምን ደረሰ ሲባል ነው በትክክል አደጋ ደረሰ የምንለው መቼ ነው? ይህንን ነው እንዲመልስለት የፈለገው።
Okay، لو حضرتك تفتكر الفيضان بتاع أغسطس 2019،
የምታስታውስ ከሆነ በ2019 የመጣው ጎርፍ
لأول مرة وزارة الري فتحت قناطر إدفينا وفتحت القناطر على دمياط.
ለመጀመሪያ ጊዜ የተለያዩ የማስተንፈሻ እንትኖች ናቸው፣ ቀናት የሚሏቸው የማስተንፈሻ በግድባቸው ላይ የተገጠሙ ወደ 50 የሚደርሱ ማስተንፈሻዎች አሉ። ለመጀመሪያ ጊዜ ኢትፊና የሚባለው አካባቢና አንዳንድ ቦታዎች ላይ ሊደርስ የሚሄደው የውሃ ማስተንፈሻ ተከፈተ ይላል። በጣም ጎርፍ ከመብዛቱ የተነሳ በ2019። ሰውየው ብዙ የሚምታቱ ነገሮች ስለሚናገር ቪዲዮዎቹን በሙሉ ስሰበስብ ያገኘሁት ነው ይሄ።
وسربت مية كتير للبحر المتوسط، وكان
ከዛም በ2019 በጣም ውሃው ስለበዛ የኢትፊና፣ የኑበሪያ ምናምን የሚባሉ የማስተንፈሻ ቦታዎችን በሙሉ ከፋፍታ ውሃ ወደ ቱሽካ ወደ ምናምን በረሃው እንዲገባና ብሎም ወደ Mediterranean Sea ወይም የመካከለኛው ውሃ የሚባለው፣ ሐይቅ የሚባለው ወደዛ እንዲገባ ተደረገ። ስለዚህ ባህር በላው ማለት ነው። ስለዚህ ኢትዮጵያ በ2019 እዛ ባህር የሚገባውን ውሃ ነው በ2020 የያዘችው እንጂ ግብፅ ምንም የምትጎዳው ነገር እንደሌለ ከምናምንባቸው ነገሮች አንዱ ይሄ ነው።
هذا أمر غريب.
ይሄ በጣም የሚገርም ነው ይላል። ውሃ እንዴት ይደፋሉ? ወደ ባህር ከሚልኩት መጀመሪያውኑ ቀስ እያሉ ለህዝቡ ለምን አይሰጡትም ነበር? ግድቡ ላይ አስቀምጠው ጎርፍ ሲመጣ ከሚከፍቱና ወደ ውጪ ከሚልኩት ማለት ነው።
في مية وصلت لسينا.
أيوه.
ሌላው ቀርቶ ውሃው በጣም ከመብዛቱ የተነሳ ወደ ሲና በረሃ ድረስ ደርሶ ነበር ነው የሚለው።
فدي نقطة يعني لازم يتحاكم فيها وزير الري.
በዚህ ጉዳይ ላይ የግብፅ መስኖ ሚኒስትር ለፍርድ መቅረብ አለበት። ለፍርድ መቅረብ አለበት። Okay።
سبب بسيط جدا.
ለአንድ ጉዳይ ብቻ። ለምን?
إن هو على مدار السنوات الماضية سنة
ብዙ አመቱን ሙሉ ያለው ወር ላይ ውሃውን ከፋፍሎ ከፋፍሎ ለህዝቡ እንደመስጠት
16 و17 و18 و19
በ17፣ በ16 በምናምን
ما كانش بيصرف المية أو حصة بتاعت مصر كلها من السد العالي.
ከአስዋን ግድብ ለህዝብ በትክክሉ በሚበቃው ልክ ስለሚላክለት አይቸገርም ነበር በፍጹም። እና በ2019 ግን ትንሽ ያዝ አድርገው መጨረሻ ላይ ጎርፉ ሲመጣ እንዳለ ለቀቁት ነው የሚለው።
فبدل ما كان بيطلع 55 من البحيرة، لا، كان بيطلع حاجة حوالي 40.
ስለዚህ መጀመሪያ ላይ 55.5 አያወጡም ነበረ። 40 ምናምን ቢሊዮን ሜትር ኪዩብ ብቻ ነበር ህዝብ በአንድ ዓመት ውስጥ እንዲጠቀም የሚለቁት ይላል።
فتراكمت المية في السد العالي.
ከዛ በአስዋን ግድብ ላይ ውሃ ተጠራቅሞ
حتى شهر أغسطس 2019.
በ2019 August ላይ ውሃው በጣም ብዙ ሆነ።
لما جه الفيضان بتاع 2019، جه والبحيرة مليانة جدا، كانت
ጎርፉ ሲመጣ የአስዋን ግድብ ሙሉ ነበረ።
ምንም ውሃ ሌላ የሚጨምርበት ምናምን የለም።
على منسوب حوالي 100 100 178 ونص.
ይሄ ማለት ሜትሩ 187፣ sorry፣ 178 ደርሶ ነበር። ምክንያቱም የአስዋን ግድብ ርዝመት በተለይ በነገራችን ላይ ከኢትዮጵያ ህዳሴ ግድብ ርዝመት በላይ ነው። የኢትዮጵያው 145 ነው። የእነሱ ግን 182 ነው። እና እስከ 178 ውሃው ደርሶ ነበረ። ስለዚህ የኢትዮጵያውን ከአፍሪካ አንደኛ ለምን እንላለን ከተባለ የመብራት የማመንጨት ብዛት ኃይሉ ነው እንጂ የውሃ መሸከም ብዛት ኃይሉ አይደለም፣ ርዝመቱ አይደለም፣ ስፋቱም አይደለም። ስፋትም ርዝመትም የሚበልጡት ብዙ ሌሎች ግድቦች አሉ። ሌላው ቀርቶ ኢትዮጵያ ውስጥ የተከዜ ግድብ፣ የጊቤው ማለት ነው፣ የተከዜ ግድብ 200 ሜትር ነው ወደ ላይ። ስለዚህ ከግብፁም ግድብ ከአባይ ከህዳሴ ግድብ ይበልጣል። ስለዚህ የህዳሴ ግድብን ከዓለም 7 ወይ 10ኛ ምናምን የሚያስብለው፣ ከኛ ከአፍሪካዎቹ ደግሞ አንደኛ ነው የሚያስብለው የኤሌክትሪክ የማመንጨት ኃይል ብዛቱ ነው። 6000 ሜጋዋት የሚያመርት ሌላ ስለሌለ ማለት ነው።
فما كانش فيه مكان عشان نحط الفيضان اللي جاي.
ስለዚህ የመጣውን የ2019 ጎርፍ መያዣ ቦታ አልነበረንም አለ።
حطينا فيضان ووصلنا لأعلى منسوب اللي هو 182.
ስለዚህ እስከ 82 ድረስ ደረስን። 182 የመጨረሻ፣ ከዛ በላይ መጨመር አይቻልም፣ ክልክል ነው በእነሱ ህግ። ምክንያቱም በግድቦች ህግ አንዴ ተሰርቶ ካለቀ በኋላ ውሃው ከላይ እንዲመጣ አይፈቀድለትም። ምክንያቱም ግድቡን ያበላሸዋል።
ولما زاد الفيضان بعد ذلك فتحنا قناة الإدفينة وسربنا المية
ስለዚህ ኢትፊና የሚባለውን የውሃ ማስወጫ ከፍተን ዘረገፍነው አለ።
للبحر المتوسط.
ወደ ባህር ሰደድነው ማለት ነው።
لو حضرتك حصرت كم قدر المية اللي احنا حصلنا عليها خلال ال4 أشهر الماضية دي،
ባለፈው 4 ወር የጎርፉ ዘመን ማለት በ2019 ስንት ደረሰን ብለን ብንጠይቅ
28 مليار متر مكعب
28 ቢሊዮን ሜትር ኪዩብ ጭማሪ ደርሶናል።
حصلنا عليهم. اللي
Sorry፣ በ4 ወር ብቻ 28 ቢሊዮን ሜትር ኪዩብ በ4 ወር ብቻ ማለት ነው። Okay።
اللي استخدمناهم في الدولة المصرية حاجة أقل من 10 مليار.
ነገር ግን ለህዝቡ መጠቀም የቻለው ጎርፍ ሆኖ ወደ ባህር ሄደና ህዝቡ መጠቀም የቻለው ከዛ ውስጥ ከ8 እስከ 10 ቢሊዮን ሜትር ኪዩብ ብቻ ነው አለ። ያ ማለት ወደ 23 አካባቢ ቢሊዮን ሜትር ኪዩብ ወደ ውሃ ወደ አፈር ነው ሄደው፣ ወደ ባህር ነው ሄደው።
في 18 مليار تم
18፣ sorry፣ 18 የሚደርሰው ቢሊዮን ሜትር ኪዩብ ወደ ባህር
تصريفهم للبحر المتوسط، وده موجود وفقا للمناسيب بتاع سد العالي اللي أنا بشوفها كل يوم.
ይሄ ሁላችንም የምናየው የአስዋን ግድብ የውሃ ልክን ሁኔታዎች የሚያሳየው፣ sorry፣ በጣም ሰውየውን ለካ እየጋረድኩት ነው እና ትንሽ ወደኋላ ሆኜ እንትን ልበል ብዬ ነው። Sorry። Okay, sorry። ስለዚህ የአስዋን ግድብን ሙሉ በሙሉ ውሃ ስለያዘ በደንብ 82 ቢሊዮን ምንድነው 82 182 ሜትር ስለደረሰ ውሃው ላይ ወጥቶ 168 ቢሊዮን ሜትር ክብ ይዟል። ስለዚህ ከዛ በላይ መያዝ ስላልቻለ ኢትፊና ተከፍቶለት ውሃው ወደ ባህር እንዲፈስ ተደረገ።
فهنا القصة ان فعلا في مية النهارده في سد العالي، وسد العالي موجود النهارده على منسوب 180.
ስለዚህ ይላል አሁን እንደውም ጨመረ ዛሬ 180፣ sorry፣ 180 ሜትር ነው፣ sorry፣ ቢሊዮን ሜትር ኪዩብ መስሎኝ ነበር። 180 ሜትር ድረስ ውሃው ዘጭ ብሏል ነው።
فلو حصل واثيوبيا خزنت على مدار ال3 سنين الجايين في مية ممكن تكفينا يعني بعد الفيضان اللي جاي ده أو
ስለዚህ ኢትዮጵያ ብትይዝ ውሃ ለ3 ዓመት ከዚህ በኋላ ብትይዝ እንኳን የተጠራቀመ ውሃ አለን ማለት ነው ይላል።
بعد التخزين الجاي ممكن يكفينا ويمشينا لمدة حوالي سنة ونص.
ለአንድ ዓመት ከግማሽ የሚያስኬደን ውሃ አለ ይላል። ማለት ተጨማሪ ውሃ ግድቡ ከያዘ።
فممكن نقول بعد منتصف 2021، يعني 2021 هيبدا الشعب المصري يلاحظ هبوط
በ2021 ግን ይላል እና በ2021 መጋመሻ ላይ ግን የግብፅ ህዝብ የውሃ መቀነስን ጉዳይ በደንብ ይረዳል። በደንብ አስቡት። አሁን ያለነው እኛ 2000 ስንት ነው? 24 ነው። ዛሬ የሞገትኳቸው በዚህ ነው ማለት 2024 ሆነን እናንተ እስካሁን ድረስ ውሃችን አልተነካም ትላላችሁ። ግን የጋሽ መሐመድ ዶክተር መሐመድ ዓፊዝ ፍርድ ወይም ጥንቆላ ግን የነበረው በ2021 ሰዎች የውሃ ጣዕሙ ይቀየርባቸዋል። ገና ነው ይመጣል እሱ። እንትናቸው ምንድነው ውሃቸው ይቀንስና ሁሉም ግብፃዊ ማወቅ ይጀምራል ይላል።
هبوط كبير جدا في منسوب بحيرة ناصر، وطبعا الكهرباء دي انساها تماما من
ያው ስሙት፣ ከአስዋን ግድብ ከ2021 በኋላ መብራት የሚባለውን እርሳው አለ። እርሳው።
سد العالي، ولكن هذا هيبدا تماما
يعني يا دكتور
ይሄ እርሳው አለ። በቃ ኤሌክትሪክ እርሳው።
محمد معلش معلش، يعني احنا ممكن ما نحسش بالأزمة
21.
ይሄ እስከ August 2021 ነው ቃል የሚገባው። 2021 ላይ August ላይ መብራት የሚባል እርሳው አለ ከአስዋን ግድብ። ግን ወላሂ እስካሁን ድረስ ከአስዋን ግድብ 2100 ሜጋዋት ያመርታሉ እስካሁን ድረስ፣ አሁንም 2024 ማለት ነው። ውሸቱን አሁን የት ያደርገዋል ሰውዬ?
لمدة سنة ونص بس كده، مش كده؟
ስለዚህ አሁን አንድ አመት ከግማሽ ብቻ ነው የምንጠብቀው አይደል? ይሄ ቪዲዮ አሁን ነው ሚስጥሩን የምነግራችሁ፣ በ2020 ነው የተሰራው።
يا في الحدود دي، أيوه في الحدود دي ممكن ما يبقاش في مشكلة، بعد سنة ونص هيبقى في مشكلة.
بعد سنة ونص.
ከአንድ አመት ከግማሽ በኋላ ይሄንን ጠብቅ፣ ምንም እንትን እንዳትል።
بس هتكون مشكلة دايمه بقى، يعني هتبقى مشكلة.
ከዛ በኋላ ደግሞ አለ እንደው ሰውየው ምን አለበት እንደው ትንሽ እንኳን ማለት በቃ አይ በ2021 ይሄ ነገር ይመጣና ከዛ ይድናል አላለም። ከ2021 በኋላ ችግሩ ይጀምርና በዛው ይቀጥላል አለ። ምንም መዳን የለም በለው።
مشكلة دايما.
بس خليك معايا عشان أنا بفهم، خليك معايا بفهم بالعافية.
يعني هتبدأ المجاعة.
አንዴ ቆይ እኔ በደንብ ልረዳው፣ ከባድ እየሆነ ስለሆነ የምትናገረው ልረዳው ይለዋል በደንብ።
بعد سنة ونص هنبتدي نحس بالمشكلة. إيه بقى؟
አሁን ከአንድ አመት ተኩል በኋላ ችግሩን እንረዳለን ብለሃል። እሺ።
إيه بقى المشكلة؟
أيوة.
هنحس بايه بقى؟ هي
ምንድን ነው የምናየው ችግር?
السؤال.
المشكلة ان منسوب بحيرة ناصر هيوصل لحاجة
لا لا مش مهم منسوب، مش مهم.
የባህሩ የውሃ መጠን እንዲህ እንዲህ ያለ ሊያስረዳ ሲል እኔ እንደዚህ አይነት ነገር አይገባኝም አለው። እንደዚህ የባህሩ መጠን እንደዚህ ቆለም እንደዚህ አትበለኝ። እኔ እንደ ህዝብ ግብፅ ውስጥ ምን ይከሰትብኛል ንገረኝ። በጣም ጥሩ ጥያቄ ነው።
سد أنا ما أعرفش الحاجات دي، أنا عايز افتح الحنفية الاقي مية.
እኔ ውሃ ስከፍት ምን ውሃ አገኛለሁ አላገኝም ወይ በቧንቧ?
هو المفروض لأن إحنا عندنا لازال عندنا مية جاية من النيل الأبيض ومن
እኛ በአሁኑ ሰዓት አለ ከነጭ አባይ ማለትም ከኦጋዴን ውሃ ስለሚመጣ ከዩጋንዳ sorry ከዩጋንዳ ውሃ ስለሚመጣልን ትንሽም ደግሞ ውሃ ከህዳሴው ግድብ በኩል ጭላንጭልም ስለሚጨመርልን
سوباط ومن عطبره.
ሌላው ከተከዜም ከሱባጥም ስለሚመጣልን ምንም ችግር የለውም።
المفروض تحت اي ظروف ما
ምንም ነገር ቢፈጠር የምንጠጣው ኩባያ ውሃ ማጣት የለብንም ይላል።
يبقاش فيه مشكلة لكوبايه المية.
የምንጠጣው አንድ ኩባያ ውሃ እሷ አንቸገርም አለ። ኩባያ ሲሉ ትዝ አለኝ። ቢስሚላህ Kings of አባይ ግቡና .com ገብታችሁ እቺን ግዙ። Okay።
المفروض يبقى عندنا مية تكفي للاستخدام السكني.
جميل. يعني أنا
ስለዚህ ለቤት ውስጥ መጠቀሚያ ብቻ ለመጠጣት ምናምን የሚሆን ውሃ አናጣም፣ አይዞ አብሽር አለው። Okay ለአሁን ማለት ነው 2020 ላይ።
زراعة.
يعني أنا يا دكتور
ችግራችን ግን እርሻ ነው።
في المية اللي هتروح للبيت هتبقى المسألة معدية كويسة.
ምን አለ? እሺ ያለው አሁን በጣም የተጫነው ነው። ይሄ ማለት ከኢትዮጵያ ህዳሴ ግድብ በኋላም ሆነ አሁን በ2020 ነው የሚለው ይሄንን ውሃው ሲመጣ በር ላይ እኛ ጋር ቤት ሲደርስ ጥራት አለው። በቃ ቆንጆ ሆኖ ነው የሚደርሰን፣ ምንም ችግር የለውም።
أيوه.
عندي سؤال تاني معلش.
لأن إحنا
አንድ ጥያቄ ብቻ አለኝ። ቆይ አንድ ያለው
بنستخدم
برضه سؤال تاني معلش بس.
ቆይ ጠብቀኝ፣ እኔ አልለቅህም፣ በደንብ ነው የምጠይቀው። ቆይ አለ ጠብቅ፣
خلي طول بالك عليا يا دكتور.
أيوه.
ታገሰኝ ዶክተር፣ አንዴ አንድ ጥያቄ አለኝ።
اتفضل اتفضل.
المية دي بقى اللي داخله البيت،
ይሄ የሚመጣው ውሃ እና ቤታችን የሚገባው ውሃ
مش المحطات اللي بتكرر المية وتنظفها دي،
ይሄ ውሃ የሚገባበትና የሚያጣራው ነገር ማለት ከናይል ውሃ ወይም እነሱ ከሚጠሩት ማለት ከናይል ውሃ ገብቶ ከወንዙ የሚያጣራው
مش بتبقى مستنيه مناسيب معينة من المية ولا
የተወሰነ ውሃ የግድ ሊገባለት ይገባ አይደል እንዴ? ከናይል ካልገባ እንዴት ሊሰጠን ይችላል?
اي منسوب هي بيعدي فيها وخلاص؟
ወይስ ምንም ትንሽም ቢገባ እኛ አንቸገርም ማለት ነው? በጣም ጥሩ ጥያቄ ነው።
لا، المداخل بتاعه المية لها منسوب ثابت، المفروض المية تكون مغطياها.
ይህ ማጣሪያ የግድ ከወንዙ ውሃ መጥቶ በሚገባበት ወቅት ግዴታ ሊደርስ የሚገባው ደረጃ አለ።
حلو حلو.
كلام سليم يعني. أيوة.
እሺ አለቀው።
السؤال التاني بقى، مش المواسير اللي معدية بقى من محطة المية للبيوت دي،
ይህ አሁን ያልከው ከዛ ላይ ተተክሎ አይደል እንዴ ቤታችን በቧንቧ ቤታችን ድረስ የሚመጣው?
مش دي عايزه قوة دفع معين
ታዲያ ከበድ ያለ ግፊት ከውሃው በዛ ያለ ውሃ መምጣት የለበትም እንዴ እንዲደርሰን?
ولا اي قوة دفع هتجري فيها وتجيب معانا الطين والحاجات دي؟
ወይስ ዝም ብሎ ትንሽም ቢሆን ገፋ ካደረገው ከነጭቃው ከነ ምናምኑ ይመጣልናል ማለት ነው?
أوكي. لو المية اللي موجودة في الترعه تعادل مناسيب النيل في
ይሄ ማጠራቀሚያው ላይ ያለው ውሃ ከናይል በፊት ከሚመጣልን የውሃ ልክ እኩል ወይም የግፊቱ ደረጃ የውሃው መጠን በዛ ከሆነ ይላል።
السده الشتوية،
በተለይ በሽትዊ ነው እነሱ የሚሉት፣ በእነሱ በጋ አይነት ወይም እኛ ሽታ ማለት በነገሩ እንትን ክረምት ነበር፣ ግን ተለዋውጦ እነሱ ጋር በሰይፍ ጊዜ ነው ደረቅ ይሆናል፣ በሽትዊ ጊዜ እንትን ይሆናል። እኛ ጋር ደግሞ ተለውጦ ሽታ የሚባለው ሲመጣ እኛ ጋር በጣም ክረምት ይሆናል፣ እነሱ ጋር በጣም ሙቀት ይሆናል። በሽታ ጊዜ ወይም ውሃው በጣም በደረቀ ጊዜ
المداخل بتاعه المحطات المعالجة ممكن تسحب مية.
እና ይሄ የተቀመጠው የውሃ ማጣሪያ መሐጣት ማለት ይሄ ባምፐሩ ማለት ፓምፕ የሚያደርገው እሱ ትንሽ ሊስብ ይችላል፣ አቅም ሊኖረው ይችላል።
إنما لو وصل المنسوب أقل من منسوب بتاع السده الشتوية الموجود حاليا،
ነገር ግን ይሄ ከበጋ ጊዜ እንኳን ያለው የውሃ መጠን ዝቅታ ላይ ግን ከሆነ የዛኔ መሳብ ያቅተዋል።
إذا هيبقى في مشكلة.
የዛኔ ከፍተኛ ችግር ይፈጠራል።
هيبقى في مشكلة في كمية المية، ولا هيبقى في مشكلة في كمية المية ولونها؟
Okay፣ ችግሩስ ችግር አለ ስትል ችግሩ በውሃው ጣዕም ላይ ወይም መልኩ ላይ ነው ችግሩ ወይስ ጭራሽ ከነ ጭራሽ ውሃ አይመጣም ማለት ነው?
في كل شيء، في الحموضة بتاعه المية، لأن
በሁሉም አለው። አንደኛ የውሃው ጣዕም ይቀየራል። ጉድ ስማ አለ። ወንድም እህቶች በደንብ ስሙልን፣ ጉዳቸውን በደንብ ስሙ እስከምን እንደሚያወሩ። Okay፣
الحموضة هترتفع، أتوقع
የጣዕሙ መኮምጠጥ በጣም ያይላል።
انها ممكن توصل لقرابة 4 4.5.
የውሃ መጠኑ ይሄ የመኮምጠጥ ደረጃው እስከ 4 ሊወርድ ይችላል ማለት ነው። በጣም ይኮመጥጣል ማለት ነው። ጥርት ሲል 7 ነው። ከዛ ግን ወርዶ ወርዶ 4 ሊደርስ ይችላል። የዛኔ በጣም ጎምዛዛ ይሆናል ወይም ኮምጣጣ ይሆናል።
يعني هتبقى المية حامضه، لأن انت عندك بلاوي
በጣም ኮምጣጣ ይሆናል።
يعني أنا بشرب مية، هشرب مية
بلاوي ونفايات موجودة.
ምክንያቱም ውሃው ብዙ ችግሮች ያሉበት አፈር አለ፣ ጭቃ አለ፣ ቆሻሻ አለ፣ ማአት ነገር ይመጣል። ያንን የማጣራት ኃይል የሚያስችል ብዙ ውሃ ካልገባለት ማጣሪያው ያ የሳበውን መጥፎም ነገር ይልክብንና በጣም የሚኮመጥጥ ይሆናል፣ አይጸዳም ማለት ነው።
الاقيها، أنا اسف في اللفظ وبعتذر.
እኔ በጣም ቃሉን ይቅር ይበለኙና በሉኝና በ2021 ይለዋል። በ2021 ውሃ ስከፍት፣ ቧንቧ ስከፍት
حمضانة يعني؟
የሚመር ነገር ነው የምጠጣው። حمضانة يعني ማለት የሚመር ነገር ነው የምጠጣው
أيوه،
ولا حمضه ليمون؟
هي اللي
ወይስ እንደ ሎሚ፣ ليمون ማለት በአረብኛ ሎሚ ነው፣ lemon ነው በእንግሊዝኛ፣ እና the same ሎሚ ነገር ነው የምጠጣው ማለት ነው ይለዋል።
اللي هي جاية من الترعه هتكون حامضه بقى المحطات
አዎ፣ ከእንትን ከማጣሪያው የሚመጣልን በሙሉ ሎሚ ይሆናል፣ ኮምጣጣ ይሆናል።
المعالجة لازم انها تبقى تعالجها.
ስለዚህ የግድ ለብቻው የማጣሪያ ስራ ይፈልጋል። ልክ ከዚህ በፊት እንደነበረው ውሃው በብዛት ባለበት ጊዜ የነበረው የማጣራት አይነት ብቻ ሳይሆን ተጨማሪ ሌላ ልክ ገንዘብ ከፍለው የባህር ውሃ እንደሚያጸዱት ማለት ነው የተለየ የአጸዳድ ስራ ይፈልጋል።
لكن انت
حامضه يعني زي الليمون كده يا دكتور، زي الليمون كده، أنا بس بحاول
እኔ አሁንም በጣም አልገባኝም። ኮምጣጣ ስትል ልክ እንደ ሎሚ ማለትህ ነው? ደረቅ ጠያቂ ነው። እንደ ሎሚ ማለትህ ነው?
افهم.
እንዲገባኝ እፈልጋለሁ። حتى أنا እኔም እፈልጋለሁ እንዲገባኝ። Okay.
Okay، المية اللي إحنا بنشربها دلوقتي المفروض انها البي اتش بتاعها أو المعامل الحموضة بتاعتها يكون 7.
የኬሚስትሪ ውስጥ ገባን። pH የውሃ መጠኑ በኮምጣጣነት ለጥራት ደረጃ 7 መሆን አለበት አለ።
7 يعني اللي هو متعادل.
በቃ 7 ማለት H2O ምናምን የምትሉት የውሃው የውስጥ እንትኑ ምንድነው የሚባለው ቀመሩ በደንብ የተስተካከለ ነው።
لما بتنزل انت تحت 7 نتيجة الحموضة ونتيجة
ነገር ግን ይሄ ኮምጣጣ ነገሮች ወይም ጣዕሙን የሚቀይሩ ነገሮች ገብተው ገብተው ከ7 ካወረዱት
النفايات والكلام ده،
ሌላ ቆሻሻ ምናምንም ገብቶ
ممكن توصل ل6.5، ممكن توصل ل6، ممكن توصل ل5.5.
50፣ 5.5፣ 6፣ 7 ወይም 4።
كل ما بتوصل أقل في مقياس البي اتش،
ስለዚህ ከ pH የሚባለው የንጥረ ነገር አካሄዱ ወርዶ ወርዶ በጣም ዝቅ ባለ ቁጥር የምንጠጣው ውሃ ኮምጣጣ ነው።
كل ما هتبقى لدعه في لسانك.
እና ምላስን የሚቆርጥ ነው የሚሆነው። ምላስን የሚመር የሚጎመዝዝ ነው የሚሆነው።
كويس. فاعتقد يعني أنا مش قادر أقول لك، أعتقد ممكن تكون زي الليمون، مية بليمون كده.
مية بليمون.
ልክ እንደ ሎሚ ይሆናል ወይም ሎሚ በውሃ፣ ውሃ ሎሚ ውሃ በሎሚ፣ زي الليمون بالماء ነው ያለው። بالموية ማለት موية ማለት ውሃ ማለት ነው። እነሱ ጋር ماء የሚለውን ሲያቆላምጡት ነው موية። አንዴ የዚህ ሰውዬ ጉዳይ በደንብ እንድናየው ትንሽ ላጥብብላችሁ፣ እንትን ወደ እኔ በጣም ቀረበ። Okay.
طب جميل. طيب السؤال الثاني بقى، السؤال الثاني، إذا ده اللي هيأثر على البيت يعني بعد.
مية بليمون.
ስለዚህ አሁን በተነገረን መሰረት በ2021 ጀምሮ ውሃው የምንድን ነው የሚባለው ኮምጣጣ ይሆናል። በውሃ በሎሚ ነው የምንጠጣው። አሁን ሌላ ጥያቄ ልጠይቅህ፣ ሌላ ከዚሁ ጋር ተያያዥ የሆነ።
لسنة ونص الناس هتفتح تلاقي المية فيها حموضة ليمون.
ስለዚህ ከአንድ አመት ተኩል በኋላ፣ በ2000 የተሰራው ቪዲዮ፣ ከአንድ አመት በኋላ ማለት 2021 ላይ ተኩል ምናምን ማለት ነው፣ እና ውሃ ሲከፈት ቧንቧችን የምናገኘው ሰዎች ውሃ በሎሚ ነው ማለት ነው።
وقوتها مش كويسة
አንደኛ ኃይል የለውም፣ ሁለተኛ
ولونها مش كويس، مش كده يا دكتور؟
ጣዕሙም እንደዛ ነው አይደል ያልከው? በደንብ አጣራ።
سليم، أيوه سليم سليم.
ሰሊም፣ አዎ በትክክል ልክ ነው ያልከው ማለት ነው። ሰሊም ማለት ምንም አልተሳሳትክም ማለት ነው።
كويس. السؤال الثاني بقى.
ሌላ ሁለተኛ ጥያቄ አለኝ።
على الزراعة بقى.
ስለ ዘር ንገረን። ዘር ምን ዘራው? እሱ ዘር ማለት ዝራዓ ነው፣ ዘርዕ ነው በአረብኛም፣ ዘር ነው በአማርኛም። በጣም የሚገርም ነው። እና ስለ ዘር ደግሞ ንገረን፣ ወይም እርሻ ማለት ነው።
التأثير عامل إزاي؟
አሳሩን ንገረን። አሳር ማለት ነው በአረብኛ አሳር ወይም የሚያመጣውን ነገር።
بعد بناء سد النهضة النيل والترع والكلام ده هيكون عبارة عن سده شتوية دائمة.
የህዳሴ ግድቡ ከተሰራ በኋላ የናይል ውሃ ጉዳይን እርሳው አለ። ልክ እንደ በጋ ጊዜ የሚመጣው የሆነው ደረቅ የሆነው በእግራችን እንኳን እንዲህ ብንሻገራት ትንሿ ወንዝ ማለት ነው። በዛ ደረጃ በቃ በጣም ያንሳል አለ።
يعني عفونه وركود
سد
ያ ማለት ውሃው ቢሸት መሬት የገባ ከዛስ
شتوية دائمة.
ودبان وناموس وكل
ዝንብና እንድ ትንኝ ምናምን የሚጫወትበት ውሃ ትንሽዬ ማለት ነው። አይታችኋል። ይሄ ሰፈር ውስጥ የሚያልፍ ኩሬ ወይም ትንሽዬ ምንድን ነው የሚባለው እቺ ወንዝ በጣም ደርቆ ምናምን ትንሽ እየፈሰሰ ግን ላዩ ላይ ዝንብ ቆሻሻ ምናምን ነገር የሚጠራቀምበት እንደዛ ይሆናል ማለት ነው።
ده هيكون شكل النيل بعد سد النهضة.
የህዳሴ ግድቡ ከተሰራ በኋላ እንደዛ ነው የሚሆነው ይለዋል። አላህ አመጣን። አሁን የህዳሴ ግድቡ አልቋል። እስኪ እንጠይቃቸዋለን።
لا تاني يا دكتور معلش.
ኧረ ቆይ ዶክተር አንዴ ትንሽ ኧረ አረጋጋው እንደማለት ነው። እሺ።
هيبقى سد شتوية دائمة.
خليني معاك اوصف لك، أصل أنا من الارياف، خليني معاك اوصف لك.
Okay.
إحنا عندنا
ቆይ እኔ እስኪ እንዴት እንደሆነ ላስረዳ። ቆይ እንዴት ማለት አንተ የምትለው ምን ማለት እንደሆነ እስኪ ላስረዳ። ራሱ ያስረዳዋል።
في الارياف لما ترعى حتى في العمرانية في الجيزة.
እኛ ጋር አንድ ዕምራንያ የሚባል ቦታ አለ ይልና
الترعه اللي كانت معدية في العمرانية دي عند فيلا محمد لطيف، أول ما انت داخل
መሐመድ ለጢፍ የሚባለው ሰውዬ ቪላ ፊት ለፊት ያለው ቅድም ያልኳቸው አለ እኛ ሰፈር ውስጥ ያለው ይሄ ትንሽ ውሃ ማለት ነው። እሺ።
العمرانية كده على طول عند كان بنك فيصل الإسلامي. الترعه دي بقى وصلت لمرحلة المية قلت فيها،
ውሃው አንሶ አንሶ
فبقت الناس ترمي فيها الزبالة
ሰዎች ቆሻሻ የሚጥሉበት ኩሬ ነገር ሆኗል።
وحيوانات
ሞተ ውሻ ምናምን ይጣልበታል፣ ወይም በግና ምናምን ይጥሉበታል።
وقرف، فبقت كمية الناموس اللي طالعه منها شديدة الشناعه.
ከዛ በጣም ብዙ ትንኝና ምናምን ከላይዋ ላይ የሚነሳ የሆነ በቃ አላር በጣም ቆሻሻ ነገር ማለት ነው።
وكمية العفونه رهيبة جدا.
ሽታው በጣም የሚያስጠላ።
فدلوقتي غطوها من كام سنة يعني عملوها
አሁን ግን በጣም ሰው ሲያስቸግር ሸፍነውታል።
غطوها، بقت متغطيه. فانت عايز تقول لي ان بعد إن سد النهضة
አሁን እያልከኝ ያለኸው ከህዳሴ ግድብ በኋላ
النيل
ናይል ራሱ ነፍሱ ራሱ
نفسه يا دكتور دقق في الألفاظ، النيل
በጣም ጥንቃቄ አድርግ ንግግርህ ላይ፣ እያልክ ያለኸው ምን እንደሆነ ከባድ ነው ማለቱ ነው። Okay።
نفسه هنشوف بقى، هنشوف إحنا عندنا مثل يقول بكره تنشف الترعه وتبان جرامتها.
ልክ በአንድ አባባል አላቸው በግብጾች፣ ሁሉ በኋላ ላይ ኩሬው ደርቆ ከውስጥ ያለው ይታይህና ጉድህ ይወጣል እንደማለት ነው። እንደዛ ይሆናል ማለት ነው።
يعني الجراميط السمك اللي فيها
ሌላው ቀርቶ አሳ ውስጥ ያለው አሳዎች በሙሉ ሞተው እላይ ይወጣሉ ደርቀው ማለት ነው።
هنشوف جراميط الترعه النيل.
ምን ያህል horror በህዝቡ ላይ እንደለቀቁ ይህን ብንባል እኛም እንፈራለን ሁላ። ይሄ እንግዲህ ምሁር ነኝ ተብሎ የግድብ የውሃ ተመራማሪ ተብሎ ማሌዚያ ውስጥ ያሉ ግድቦችን የሚያድስ ነው ተብሎ እንደዚህ አይነት ተልካሻ የማይረባ ማንም ግድቦች ላይ ያልደረሰ ነገር የሚያወራ ከሆነ አስቡት ሌሎቹ ምን ሊያወሩ እንደሚችሉ። ለምንስ እንፈርድባቸዋለን?
ما خد بالك، النيل اللي إحنا بنتكلم عليه ده 50 مليار متر مكعب بيجوا من النيل الأزرق اللي هو
አሁን እኛ ስለ ናይል ስናወራ 50 ቢሊዮን ሜትር ኪዩብ ወይም 55.5 ቢሊዮን ሜትር ኪዩብ ውሃ የሚሰጠን ስለ እሱ ነው የምናወራው አለ።
هو هتصدره اثيوبيا.
አሁን ኢትዮጵያ ገደበችው። ስትገድበው ግን እኮ ውሃ አምርቶ የሚለቅ ነው አይደል? ይህን ተራ ሰው እንኳን ያውቀዋል አይደል? እኔም አይቼዋለሁ፣ ሁላችሁም አይታችኋል። እንዴት ነው ሰውየው የሚነግራቸው?
Alright?
أيوه.
إذا اللي هيبقى لك 34 مليار اللي هم جايين من السوباط والنيل الأبيض.
ስለዚህ አሁን ምንድነው ስሙ ከናይል ከነሱ በሚሉት ከጥቁር አባይ ምንም አይመጣልህም። ስለዚህ ከዛኛው ናይል ከሱባጥ እና ምንድነው ይባለው አጥበራ ይሉታል እነሱ ከተከዜ ይመጣልህ ውሃ ግን አለ።
وعبرة.
أيوه.
من ال 34 مليار دول شيل منهم على الأقل حوالي 8 هيروحوا لل what you call التبخر.
ከዚህ ውስጥ 30 ምናምን ይሆን ይመጣልህና ከዛ ላይ ስምንቱ ምናምን አካባቢ ይተናል አለ። እስከሚደርስ እኛ ጋር ይተናል።
والفواقد.
أيوه.
إذا هيتبقى لك حوالي 26.
ከዛ 26 ቢሊዮን ሜትር ኪዩብ ብቻ ይቀርሃል ከሌሎቹ ወንዞች የመጣው የናይሉን እርሳው ማለቱ ነው።
ال 26 دول بقى لازم تدي للسودان حصتها منها.
ከዛ ላይ ደግሞ ለሱዳን ድርሻዋን የግድ ትሰጣለህ 18.5ቱ።
على كل حال الأستاذ الدكتور محمد حافظ أستاذ
ደከመው ሰውየው። ይሄ በቃ እስኪ ለማንኛውም ብሎ ነው የዘጋው እንጂ አለቀ እንኳን አላለም ፕሮግራሙ። Okay።
هندسة السدود بشكرك جدا. إذا
تحياتي.
የግድብና የውሃ ተመራማሪ የሆንከውን አመሰግናለሁ።
تحياتي يا فندم، وده برضه هيبقى في الارشيف. إذا حضرات
ይሄ ይቀመጣል አለው፣ በሰነድ ውስጥ ይቀመጣል። እኛም ጋር ተቀምጧል።
السادة المشاهدين من 5 سنين وأكتر، وإحنا أنا شخصيا بهاتي سواء كنت على قناة وطن
እኔ በሌላው ቀርቶ ሌላ ቻናል ላይ ወጠን የሚባል ቻናል ነበረኝ። በዛም በዚህ ሙከሚል በሚባል ቻናል ላይ ከ5 ዓመት በፊት ጀምሬ ነበረ የህዳሴ ግድብን ጉዳይ ሳስጠነቅቅ የነበረው።
اللي هي كانت الأول مصر الآن.
አሁን ግብፅ እንደዚህ የደረሰችበት ቦታ ሳትደርስ
وكان معايا الدكتور محمد حافظ وتوقع الكوارث دي.
ሌላው መሐመድ ሐፊዝም ነበረ ከኛው ጋር ይሄን ጉዳይ እንደሚመጣ ሁሌ ስነግር ነበር።
والآن وعبر 5 سنين وعلى مدار 5 سنين وحلقات كتيرة جدا.
በጣም 5 ዓመቱን ብዙ የሆኑ ፕሮግራሞች ሰርተናል።
يعني إذا من قبل ما يوقع السيسي اتفاقية سد النهضة
ይሄ ሁሉ ወሬያችን የነበረው አብዱልፈታህ አሲሲ 2015 ላይ ሄዶ ከመፈረሙ በፊት ነበረ ይላል።
ونحن بنناشده بلاش يعمل كده، لكن
እባክህን ሄደህ አትፈርም ተው ብለን ስንለምነው ነበር።
واضح انه زي ما قال الأستاذ مصطفى عاشور هذا الرجل جاي خراب مصر.
ነገር ግን ሊሰማን አልቻለም። ሰውየው ግብፅን ሊያጠፋ ስለሆነ የመጣው ምንም ማድረግ አይቻልም።
أصبحت بص انت مش حاسس بحاجة.
ይሄ ምንን ያስተምረናል? ተቃዋሚ ስትሆን አንዳንዴ እውር መሆን እንዴት እንደሚመጣ አንዳንዴ ያ የሚቃወመውን መንግስት ለማናደድ ሲባል የሚናገረው ነገር ፈጽሞ ከአይምሮ ጋር የማይጣጣም ከስብዕና ከሰውነት ጋር ማያያዝ ነገር ያወራል። ይሄን የሚያደርገው ምንድነው? መጥፎ ጥላቻ። በቃ በጣም ጥላው ችግር የለውም ግን ልክ ሊኖረው ይገባል። እንደገና በ fact በሐቅ ነው መሆን ያለበት።
لكن خليني أكمل لك ان كما توقع الأستاذ الدكتور محمد حافظ اللي توقعه من 5 سنين حصل، ودلوقتي
ከ5 ዓመት በፊት ያው ስናስጠነቅቀው ደረሰ፣ ፈረመ።
بيتوقع انه اثيوبيا لو ملت السد بعد سنة ونص هتفتح المية في بيتك.
አሁን ደግሞ በነገረን መሰረት ይሄ 2020 ላይ ነው ያወራው። አሁንም አልተጸጸቱም። እንዲህ ብለን ነበር ይቅር በሉናም አላሉም። በ2020 ነው ይሄን ያሉት። ከአንድ ዓመት ተኩል በኋላ ውሃ ስትከፍት
هتلاقي طعمها حموضه
ውሃው መራራ ይሆናል አለ። ግን ይህ ውሸት ነው፣ አልሆነም።
زي ليمون كده، وهتلاقي لونها متغير وقوتها متغيرة.
እና ከለሩም ይቀየራል፣ እንደገና ጣዕሙም ይቀየራል። ምንም ነገር ውሃው የምትጠጣው አይሆንም።
يعني أقل. إنما المشكلة الكبيرة في الزراعة وانها تتحول الترع والمصارف دي إلى
ከዛ የእርሻውን ነገር እርሳው አለ። እነዚህ ማጠራቀሚያ የውሃ ማጠራቀሚያዎቻችን በሙሉ ይደርቃሉ አለ።
ضحله تنتشر فيها بقى الناموس والاوبئه
ላዩ ላይ ትንኝና ዝንብ መጫወቻ ይሆናል።
وغيره، وبالتالي هتبقى قدام أزمة بيئية تفوق الحدود.
ሌላው ቀርቶ ድንበር የሳተ ይሆናል። ድንበር የማይገልጸው የሆነ ከፍተኛ የሆነ ሸታታ ቦታ እንሆናለን ማለት ነው። በጣም
والمجاعات بتبدا كده، هتقل الأراضي الزراعية، وبالتالي تقل الحيوانات الماشية،
ከዛ ድርቅም ያኔ ነው የሚጀምረው። ከዛ ይሄ ምንድነው የሚባለው የጋማ ከብት፣ የቀንድ ከብት ምናምን እርሳው አለ። እነሱም ማነስ ይጀምራሉ።
تقل الخضروات بقى والناس.
ከዛ ይሄ የምንበላው خضروات ማለት አታክልት፣ ፍራፍሬ ምናምን እርሳው።
فتبدأ المجاعات بتفشي العفونة في الأجواء بعد انسداد أو جفاف المصارف والترع.
በቃ ከዛ እንዳለ እነዚህ የኩሬዎቹና የኩሬዎቹ መፋሰሻ ቦታዎች በሙሉ ይደርቁና ይዘጋሉ። ሸታታ ሆነን ተግማምተን አካባቢ ሁሉ ተበለሻሽቶ እናርፈዋለን ይለናል። አላህ ይጠብቀን ይጠብቃቸው፣ እነሱንም እንደሚሉት አላህ ያድርግባቸው። ይሄ የሚያሳዝን የሆነ
نسأل الله لمصر السلامة، لكن الله أعلم.
አሚን። ለግብፅ ሰላም እንመኝላታለን ይላል። ለሀገራችንም ለኢትዮጵያ ሰላም እንመኝላታለን። እንግዲህ ይህን ይመስላል።